ሹክሹክታ አልዋሸም። ዶክተር አብይ ኤሚሬትስ ሆስፒታል ነበሩ።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት።
ይህ ሹክሹክታ ነው። ለጋዜጠኛው መመዘኛው መረጃ እውነት ነው ወይ የሚለው ብቻ ነው። መረጃው ይጠቅማል ወይንም አይጠቅምም የሚለው ጥያቄ ለታዳሚው እንተወውና እውነታውን እንሆ። ቸውን ይዘው ከዋሽንግተን አዲስ አበባ እንደገቡ ስለ ጉዞ ጋዜጣዊ መግለጫ ሰጥተዋል። መግለጫውን ከሰጡ ከጥቂት ደቂቃዎች በኋላ collapse አድርገው ወደቁ። አካባቢው ተረበሸ። ሁሉም ተደናግጦ መረባረብ ጀመረ። የግል ዶክተራቸው ያስተዋሉት የደም መርጋት clotting ስለነበር ወዲያው መወሰን ነበረባቸው። ይህ ከመሆኑ በፊት ውሃ ጠጥተው ስለነበር ውሃውን የሰጠው ሰው ተጠርጥሮ ተያዘ። ምርዛት የደም መዘዋወርን ስለሚያቆም ነገሩ ከዚህ ጋር ተያያዘና ምክንያቱ የተመረዘ ውሃ ነው ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚያው ቅጽበት ወደ ዩናይትድ ኤሚሬትስ በመሄድ አስቸኳይ ሕክምና ተደርጎላቸዋል። ለቀናት በኤሚሬትስ በሆስፒታል ውስጥ በ intensive care unit ቆይተው ጤንነታቸው ተመልሷል። Clot ኡ በተለይም እግራቸው ላይ ስለነበር በቀላሉ ሊድኑ ችለዋል።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት።
የሳምንቱ ድባብ ከባድ ነበር። የህዝብ ጭንቀት ግልጽ ነው። ጠቅላይ ሚኒስትሩን ለቀናት አላዩቸውም። በሁለቱ ፓትርያርኮች የቅልቅል መሰናዶ ላይ አልነበሩም። በአብዲ ኢሌ በተከሰተው ቀውስ ጨክነው ዝም እንደማይሉ ግልጽ ነው። ከበርካታ አካላት ጋር ዶክተር አብይ የያዟቸው ቀጠሮች በሙሉ ተሰርዘዋል። ጠቅላዩን ከቲቪ መስኮት ያጣቸው ህዝብ ወደ ቤተ መንግስት አሾልቆ ቢመለከትም ፍንጭ የለም። የቤተ መንግስቱ ግቢ ጥበቃ ከወትሮ የተለየ መሆኑ ደግሞ ጥርጣሬውን አጎላው። የላይኛው ቤተ መንግስት በልዩ ኮማንዶ ሳምንቱ ሙሉ ተከቦ ሰነበተ። በዶክተር አብይ መምጣት ደስታቸውን ከልክ ባለፈ መንገድ እየገለጹ ያሉት ወገኖች ጭንቀታቸው ቢጨምር ብዙም አይደንቅም። ለመጥፋታቸው እየተሰጡ የነበሩ መላምቶች ብዙ ናቸው። ከዚህ በላይ ሀገር እንደገቡ ታግተዋል የሚሉ ሰዎች ቁጥር ቀላል አልነበረም። ሆኖም ግን ይህ ፍርሽ መረጃ ነው። የዶክተር አብይ ምስል ከትላንት በስቲያ በዜና እወጃ ላይ ሲታይ ህዝብ እፎይ ማለቱም የዚህ ጭንቀት ምላሽ ነው። የሳውዲ ልዑካንም ቢሮአቸው ሲቀበሉ ባልተለመደ መልኩ በልዩ ኮማንዶ መከበባቸውና የውጭ ጉዳይ ሚኒስትሩን ወርቅነህ ገበየሁን እንዳልተገናኘ ሰው ሲጨብጡ በራሱ የሚነግረን ነገር አለ።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት።
ሹክሹክታ መረጃውን በመልቀቁ የተናደዱ ሰዎች ቅሬታቸውን ገልጸዋል። በአንድ በኩል ህዝብ የማወቅ መብት አለው እያሉ፣ በሌላ በኩል ደግሞ እንዲህ አይነት መረጃ ለምን አቀረባቸው የሚሉ ግራ ገቦችም ገጥመውናል። ህዝብ የማወቅ መብት አለው። ያገኘነው መረጃ እያጣራን ለህዝብ ሹክ እንላለን። የሚሰማ ይስማ፣ ተሳዳቢም ይሳደብ።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት።
ሁሉም ነገር ለህዝብ ግልጽ መሆን አለበት ብለዋል ዶክተር አብይ አህመድ። ይህንን ክስተትም ለህዝብ ግልጽ እንደሚያደርጉት ተስፋ እናደርጋለን። ይህ ሹክሹክታ ነው።
ሀብታሙ ከሲያትል ዋሽንግተን ሶስት ጥያቄዎች አንስተሃል። አንደኛው ያንተ ደህንነት ነው። የደህንነት ፍልስፍናው ጠባቂ ህዝብ ነው። ግን ሀብታሙ concern ስለሚገባኝ ላረጋግጥልህ የምፈልገው ልሰርቅ ስደራደር፣ ስጠጣ፣ ስቅም፣ ስሞት አታገኘኝም። ለሀገር እየሰራው፣ ለሀገር እየተጋው ምንም አይነት ሞት ቢመጣ ክብር አድርጌ ነው የምወስደው። ምክንያቱም Thank you. Thank you. አመሰግናለሁ። Thank you. ምክንያቱም ሰዎች እንዳትሮጥ፣ ቀንና ማታ እንዳትሰራ ሞትና ፍርሃትን ያውጁብሃል። ሞትና ፍርሃት ከጉዞ የማያቆም መሆኑን በተግባር ማሳየት ያስፈልጋል። በተደጋጋሚ እንዳነሳሁት reformer ን እንጂ ሪፎርምን መግደል አይቻልም። ያ ቢቻል ኖሮ ኬኔዲ ሲሞት ጃንሰን ተነስቶ ተአምር ባልሰራ ነበር። ሁላችሁም እንደምታውቁት የኬኔዲ ምክትል ጃንሰን በነበረበት ሰዓት እዚህ ግባ የማይባል፣ ማንም እንደ መሪ የማያየው ሰው ቢሆንም፣ ኬኔዲ ከተገደለና ስልጣኑን ከወሰደ በኋላ እናንተ እዚህ ሀገር ገብታችሁ መኖር እንድትችሉ ብቻ ሳይሆን Civil Right Act የሚባለውን ህገ መንግስት የቀየረውን ጭምር፣ ዛሬ የምንጨቃጨቅበትን health care ን ጨምሮ አብዛኛውን act የፈረመ ከ10 ምርጥ መሪዎች በአሜሪካ አንዱ ነው። ሁለተኛ፣ በቲቪ ጦርነት የሚያውጁ አሉ ለተባለው፣ እንግዲህ freedom and justice ስንል በጦርነት ማንም ሰው፣ I mean በቲቪ ማንም ሰው ያሻውን ይናገር። እኛ የምንፈልገው መሳሪያ ነፍጥ እንዳያነሳ ብቻ ነው። የተናገሩንም በሙሉ ማፈን ከጀመርን ያ የምንፈልገውን ዲሞክራሲ፣ ያ የምንፈልገውን ነገር አያመጣም። ነገር ግን አንተ እንዳነሳኸው በቲቪም የሚናገሩ፣ በመድረክም የሚናገሩ፣ ሰው ለመግደል ግን ነፍጥ የማያነሱ፣ ያን የሚያደርጉ ከሆነ ደግሞ አንዴ ሳይሆን አስሬ የተሸነፉ መሆናቸውን ነው መንገር የምፈልገው። ሕግ ይከበር ያልከው በጣም ወሳኝ ጉዳይ ነው። የሕግ ልዕልና ለሁላችንም፣ ለሚመራውም ለሚመራውም ለእያንዳንዱ ዜጋ ያስፈልጋል። እየሰራንበት ነው ያለነው። የጥምር ዜግነት በሚመለከት በተደጋጋሚ ተነስቷል። ስንጨርስ ብነግራችሁ ይሻላል። እያጠናነው ነው። አሁን ባላለቀ ነገር እንዳልናገር። ነገር ግን ሀብታሙ አንድ ጊዜ ቢፈቀድልኝ ብሎ በኦሮምኛ አንድ ምስጢር ተናግረዋል። ያንን ምስጢር ደግሞ ሳልነግራችሁ ብሄድ እና ሀብታሙ ያለው ለማ መሪያችን፣ አንተ ታማኙ ሰው፣ የሰራኸውን ገድል መቼም አንረሳውም፣ እንወድሃለን። እና ለማ ጎኔ ነበርና ምን እያሰብኩ ነው ስለው ሀብታሙ ወንድሜ እኔም በጣም እወድሃለሁ ብለዋል። የ patent right ጉዳይ እዚህ ሀገር ችግር ነው። ቢሆንም ግን አስፈቅጄ ነው። ኢትዮጵያዊነት አሁንም ሱስ ነው። ኢትዮጵያዊነት ሱስ ነው ያሉት ፈላስፋ በየቀኑ ስራቸው ሱስ መሆኑን ያረጋገጡ ምርጥ መሪ መሆናቸውን ላረጋግጥላችሁ እፈልጋለሁ። አደም የአክሱም መስጊድ ቅድም ባልኩት የመቀበሪያው ቦታም ቅድም ባልኩት መልስ ቢታሰብ የአክሱም እስላም ወንድሞቻችን መቀበሪያ አጥተው 30 ኪሎ ሜትር የሚጓዙ ከሆነ ያ።